የተመጣጠነ የምግብ እጥረት በልጆች የመማርና የማሰብ ችሎታ ላይ ከፍተኛ ተጽዕኖ እንደሚፈጥር ጥናቶች ያመለክታሉ። በደቡብ ኦሞ ዞን የብራይሌ አንደኛ ደረጃ ትምህርት ቤት የተማሪ ምገባ ፕሮግራም ተጠቃሚ ከሆኑ ትምህርት ቤቶች መካከል ይጠቀሳል። ተማሪዎች የተመጣጠነ ምግብ እንዲያገኙ በትምህርት ቤት ማሳ ላይ የተለያዩ የጓሮ አትክልትና ፍራፍሬ በማልማት ተጠቃሚ ሆነዋል።
አጠቃላይ ይህ ማሳ 2.5 ሄክታር ነው። አሁን ግን እያለማ ያለው 1.5 ሄክታር ነው። ከ1.5 ሄክታር ውስጥ ሙዙ 1 ሄክታር ይዟል። ዋና ዓላማው ያው ከ Fresh Food ጋር ለማተሳሰር ነው። የዓላማችን ዋናው ዓላማ የዚህ የጓሮ አትክልት ማሳው Fresh Food ጋር ለማተሳሰር ነው። ከዚህ በፊት የ Fresh Food ጂንካ ሌላ ቦታ እያስመጣን ነበር። አሁን ግን እዚሁ በማሳችን እየወሰን ለተማሪዎች እዚሁ ተማሪዎች እንዲበሉ፣ ተማሪዎች እዚሁ እንዲመገቡ የማድረግ ስራ ነው ዋናው የኛ ዓላማ። እዚሁ በዚሁ ሌላ ቦታ ከምንሄድ አንደኛ ትራንስፖርትም ይቀንሳል።
የደቡብ ኢትዮጵያ ትምህርት ቢሮ ምክትል ኃላፊ አቶ ኢሳያስ እንድሪያስ የምገባ ፕሮግራም ከተጀመረ ወዲህ ተማሪዎች ትምህርታቸውን በአግባቡ ተከታትለው መማር በመቻላቸው በተማሪ ውጤትና መጠነ መቅረት ላይ ለውጥ መመዝገቡን ገልጸዋል።
በ27 ወረዳዎች 353 ትምህርት ቤቶች ላይ 153,570 ተማሪዎች በመንግስትና በዓለም የምግብ ፕሮግራም በቅንጅት የመመገብ ተግባር ስናከናውን ቆይተናል። በተለይ የተማሪዎችን መጠነ መቅረት በከፍተኛ ደረጃ ማሻሻል ችለናል። በተለይም አርብቶ አደር ዞኖች አካባቢ የሚታየው የመጠነ መቅረት ችግር ለመሻገር የምገባ ፕሮግራም አዎንታዊ አስተዋጽኦ ማበርከት ችሏል ማለት ነው።
በክልሉ መማር እየፈለገ በረሃብ ምክንያት ከትምህርት ገበታው የሚቀር ተማሪ ቁጥር ከፍተኛ በመሆኑ የተማሪ ምገባ ፕሮግራም እንዲጠናከር የባለድርሻ አካላት እገዛ እንደሚያስፈልግም አቶ ኢሳያስ እንድሪያስ አስረድተዋል።
በክልላችን 1,900,000 ተማሪዎች አሉን። ቅድመ አንደኛ እስከ ሁለተኛ ደረጃ 12ኛ ክፍል ድረስ 8% ብቻ መመገብ ችለናል ማለት ነው። ስለዚህ በርካታ ተማሪ በረሃብ በችግር መማር ያልቻለ፣ መማር የፈለገ ግን ከትምህርት ቤት የሚቀር ተማሪ እንዳለ ማየት ያስፈልጋል።
በክልሉ ትምህርት ቢሮና በዓለም የምግብ ፕሮግራም የሚደገፉ ትምህርት ቤቶች የስራ አፈጻጸም በተለያዩ የፌዴራል፣ የክልል አመራር አካላትና የስራ ኃላፊዎች እንዲሁም አጋር ድርጅቶች በተገኙበት ተገምግመዋል።
ይህም የዓለም ምግብ ፕሮግራም ከአዲስ አበባ ከትምህርት ሚኒስቴር እና እንደዚሁም ከአዋሳ የመጡ እንግዶች በተለያዩ አካባቢዎች ላይ ጉብኝት ሲያደርጉ ነበረ። የጎበኟቸው አካባቢዎችን በጣም በሚገርም ሁኔታ ትምህርት ቤቶች ለውጥ እያሳዩ መሆኑ፣ ትምህርት ቤቶች ያያቸው ትምህርት ቤቶች በከፍተኛ ሁኔታ እየተለወጡ፣ አቅማቸውን እያሳደጉ፣ even አንዳንድ ትምህርት ቤቶች የ school grant ና block grant በሌለበት በራሳቸው ገቢ እያመነጩ ለውስጥ ገቢያቸው እያዳበሩ፣ ከዚህም ባለፈ ደግሞ ለምገባው እየተጠቀሙ መሆኑን ማየት ችለዋል።
በዓለም የምግብ ፕሮግራም የምገባ ፕሮግራም ቡድን መሪ ዶክተር ሃና ፒተርሰን በደቡብ ኢትዮጵያ ክልል በተማሪ ምገባ ፕሮግራም እየታየ ያለው ለውጥ ቀጣይነት እንዲኖረው የማህበረሰቡ የተቀናጀ ድጋፍ ይሻል ብለዋል።
We had the opportunity to visit three schools, one in Male Woreda and two in Benetsemay Woredas.
ሶስት ትምህርት ቤቶችን የማየት እድል አጋጥሞኝ ነበረ። ከነዛ ውስጥም አንደኛው ማሌ፣ ሁለቱም ደግሞ በነጸማይ ወረዳ ላይ ነው ያየሁትኝ። ከነዚህ ካየሁበት ከትምህርት ቤቶቹ ጉብኝቶች በጣም ያስደነቀኝ ነገር ቢኖር የማህበረሰቡ ከትምህርት ቤት ምገባ ጋራ ተቀናጅቶ ለመስራት ያለው የማህበረሰቡን ቁርጠኝነት በማየቴ በጣም ተደስቻለሁ። የማህበረሰቡ ብቻ ሳይሆን የትምህርት ቤቱ አመራሮች፣ የወረዳ አመራሮች፣ የተለያዩ አመራሮች ለትምህርት ቤት ምገባ የሰጡትን ትኩረት በማየቴ በጣም ተደንቄያለሁኝ እና ይህን ትኩረታቸውን ደግሞ ያሳዩበት መንገድ ምገባው ላይ ብቻ ሳይሆን ለምሳሌ ከተለያዩ ከምገባው ጋር የተያያዙ ስራዎች አሉ። ከነዚህም ውስጥ የትምህርት ቤት የጓሮ አትክልት ልማቶችን አይቻለሁ። በጣም የሚያስደንቁ የጓሮ አትክልት ልማቶችን አይቻለሁ። ጊዜ በኋላ ራሳቸውን የቻሉ እርዳታ የማይጠብቁ ትምህርት ቤቶች እንደሚሆኑ አይቻለሁ።
Of what's been learned through demonstration in the school gardens.
አንዳንድ የህብረተሰብ ክፍሎች በሰጡት አስተያየት በዝናብ እጥረትና በተለያዩ ችግሮች ሳቢያ ተማሪዎች ትምህርታቸውን ያቋርጡ ነበር። የምገባ ፕሮግራም ከተጀመረ ወዲህ ትምህርታቸውን መቀጠል ችለዋል ሲሉ ተናግረዋል።